የካቲት 11 ቀን 2013 ዓመተ ምህረት ሐሙስ።
ጥልኝ አድማጮቻችን፣ በመጀመሪያም ዋና ዋና ርዕሶቹ። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ እንዳሉት ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል ማፍረሷ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈር ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም አፍርሳለች። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ዘንድሮ ሊደረግ በታቀደው ምርጫ የሚወዳደሩ የፖለቲካ ፓርቲዎች እጩዎቻቸውን ካለፈው ሰኞ ጀምሮ እያስመዘገቡ ነው። የምረጡኝ ዘመቻም በይፋ ጀምረዋል። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ ዚያድ ያሲን እንደሚሉት ግን በከተማይቱ ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከ ዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። ኃላፊው እንደሚሉት በከተማይቱ ይወዳደራሉ ተብለው ይጠበቁ የነበሩት አንዳንድ ክልላዊ ፓርቲዎች የፖለቲካ ፓርቲነት መመዘኛዎችን አላሟሉም። ሌሎቹ ደግሞ ጽሕፈት ቤት እንዳላቸው ቢያሳውቁም አድራሻቸውን በትክክል ለምርጫ ጽሕፈት ቤቱ አላሳወቁም። ከብሔራዊ ተቃዋሚ የፖለቲካ ፓርቲዎች እስካሁን በከተማይቱ ጽሕፈት ቤት መክፈቱ የሚታወቀው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብቻ ነው። ይሁንና ኢዜማም ቢሆን እጩዎቹን አላስመዘገበም፣ ቅስቀሳም አልጀመረም። እንደ ኃላፊው የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል እያፈረሰች መሆኑ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈሩ ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም በማፈራረስ ላይ ናት። ሀገሪቱ በጎርጎሮሳዊ መስከረም 2015 በአሰብ የገነባችውን ወደብና ያስፋፋችውን የአውሮፕላን ማረፊያ በሳውዲ መራሹ የየመን ጦርነት የሁቲ አማጽያንን ለመውጋት ከባድ መሳሪያዎችንና የደቡብ ሱዳን ወታደሮችን ወደ የመን ለማጓጓዝ ስትጠቀምበት ቆይታለች። ጦር ሰፈሩን በከፊል ማፍረስ የጀመረችውም ወታደሮቿን ከየመን ካስወጣች በኋላ ነው። የተባበሩት አረብ ኤምሬቶች ከአሰብ ስለወጣችበት ምክንያት አለማሳወቋን፣ የጦር ሰፈሩን ለ30 ዓመታት በሊዝ የሰጠችው ኤርትራም ስለ ጉዳዩ ተጠይቃ መልስ አለመስጠቷን አሶሲየትድ ፕሬስ ዘግቧል። የተባበሩት አረብ ኤምሬቶች ከየመን 70 ኪሎ ሜትር ገደማ የሚርቀውን የአሰብ ወደብ ለማስተካከልና 3500 ሜትር ርዝመት ያለውን የአየር ማረፊያም ለማደስ በሚሊዮኖች የሚቆጠር ዶላር አፈሳለች። ጦር ሰፈሩ በየመኑ ጦርነት ወቅት በእስረኞች ማቆያነትም ያገለግል ነበረ ተብሏል። በድሬዳዋ ከተማ አስተዳደር በመጪው ሰኔ መጀመሪያ በሚደረገው አካባቢያዊ ምርጫ ለመወዳደር እስካሁን እጩ ያስመዘገበ ተቃዋሚ ፓርቲ እንደሌለ በብሔራዊ ምርጫ ቦርድ የድሬዳዋ ቅርንጫፍ ጽሕፈት ቤት አስታወቀ። የድሬዳዋ የምርጫ ጽሕፈት ቤት ኃላፊ እንዳሉት ሰኔ 5 2013 ሊደረግ በታቀደው ምርጫ ለመወዳደር እስከዛሬ በይፋ የተመዘገበው ገዢው ፓርቲ ብልጽግና ብቻ ነው። የተባበሩት አረብ ኤምሬቶች በአሰብ የገነባችውን ወታደራዊ ጦር ሰፈር በከፊል ማፍረሷ ተዘገበ። አሶሲየትድ ፕሬስ የሳተላይት ፎቶዎችን ጠቅሶ እንደዘገበው የተባበሩት አረብ ኤምሬቶች በጦር ሰፈሩ ውስጥ የሚገኙ መሳሪያዎችን ነቃቅላ እያጋዘች ነው። አዳዲስ ግንባታዎችንም አፍርሳለች። የኮቪድ-19 መከላከያ ክትባት በተወሰኑ የአፍሪቃ ሀገራት ከሚቀጥለው ሳምንት መጀመሪያ አንስቶ እንደሚከፋፈል የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በምህፃሩ ሲዲሲ አስታወቀ። 20 ለሚሆኑ የአፍሪቃ ሀገራት ይከፋፈላሉ የተባሉት የመጀመሪያዎቹ
የዜና መጽሔታችን የቀጣዩ ምርጫ የፖለቲካ ምህዳር ተስፋና ስጋቱ፣ ለሰብአዊነት ቅድሚያ ሊሰጥ ይገባል መባሉ፣ ህብረተሰቡን ያማረረው የአዲስ አበባ የታክሲ ታሪፍ ጭማሪ፣ የቤንዚን እጥረትና የአርሶ አደሮች እንግልት በአማራ ክልል እንዲሁም ለነጋዴዎች የግብርና የግብርና የዕዳ ስረዛ መደረጉ የሚሉ ይዘናል። አብራችሁን ቆዩ። ወደ መጀመሪያው የመጽሔታችን ስናልፍ የቀጣዩ ምርጫ የፖለቲካ ምህዳር ተስፋና ስጋቱ ይላል። ኢትዮጵያ በተያዘው ዓመት የምታደርገው ብሔራዊ ምርጫ ነጻ፣ ፍትሐዊና ዴሞክራሲያዊ እንደሚሆን ተስፋዎች ቢታዩም በሂደቱ የምርጫ አውዱን የሚፈትኑ ስጋቶች በርካታ መሆናቸውን ፖለቲከኞች አመልክተዋል። ሰሞኑን የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ የምርጫ አስተባባሪ በቢሾፍቱ ተገድለው መገኘታቸው የፈተናው ጅማሮ ሊሆን እንደሚችል የፓርቲው ስራ አስፈጻሚ አባል አቶ ግርማ ሰይፉ ለዶቼ ቬለ ተናግረዋል። ኢትዮጵያ ከዚህ ምርጫ የተሻለ ውጤት እንድታስመዘግብ ከመንግስት የበዛ ስራ ይጠብቃል ያሉት የፖለቲካ ተንታኝ ዶክተር ሲሳይ መንግስቴ በበኩላቸው ፈተናው ቀላል እንደማይሆን ግን ግምታቸውን አስቀምጠዋል። ገዢው የብልጽግና ፓርቲ በበኩሉ ምርጫውን ለማሸነፍ ከመንቀሳቀስ እኩል ለሂደቱ አውድ መደላደል እተጋለሁ ይላል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝሩን ይዟል።
ኢትዮጵያ በቀጣዩ ወርሃ ግንቦት ለምታደርገው ስድስተኛው ዙር ብሔራዊ ምርጫ የቀሯት 100 ቀናቶች ብቻ ናቸው። ለዚህም የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የምርጫ ማስፈጸሚያ መርሃ ግብሩ መሰረት የምረጡኝ እንቅስቃሴ ማድረግ የጀመሩ ተፎካካሪ የፖለቲካ ድርጅቶች ይገኛሉ። በተለይም ባለፈው ሰኞ የካቲት 8 ቀን 2013 ዓ.ም የፖለቲካ ፓርቲዎች የምረጡኝ ቅስቀሳ በይፋ መጀመሩን ተከትለው ወደ እንቅስቃሴ የገቡ የፖለቲካ ፓርቲዎች ተስተውሏል። ይሁንና በቀጣዩ ምርጫ ለፖለቲካ ፓርቲዎች እኩል የመወዳደሪያ አውድ በማደላደል ነፃና ፍትሐዊ ምርጫ ማካሄዱ ላይ ጥያቄ የሚያነሱ ፖለቲከኞች እንዳሉ የተስፋ ጭላንጭል እንመለከትበታለን የሚሉም አልጠፉም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የስራ አስፈጻሚ አባልና በአንድ ወቅት ብቸኛ ተቀናቃኝ የህዝብ እንደራሴዎች አባል የነበሩት አቶ ግርማ ሴፉ በቀጣዩ ምርጫ የአውድ መደላደል ላይ ተስፋም ስጋትም አለን ይላሉ።
ተስፋ የምንለው አሁን ባለው ሁኔታ ፓርቲዎች አቅማቸውን አሳድገው ተንቀሳቅሰው ለመስራት ይችላሉ የሚባል theoretically እየገባን በተግባር የምንሞክራቸው ነገሮች ናቸው። ከዚህ በፊት እንደነበረው ምርጫ ቦርድ በሆነ ኃይል ተጠምዝዞ የሰዎችን ውድድር መንፈስ በሚጎዳ level ይንቀሳቀሳል ብለን አናምንም። እስካሁን ባለው ሁኔታ ጥያቄ ስለሌለ ይሄ ተስፋ ይሰጠናል።
በዚህ ላይ የፓርቲዎች ጥንካሬ ከታከለበት ምናልባትም በሀገሪቱ ታሪክ የተሻለ ዲሞክራሲያዊ ምርጫ ማድረግ እንደሚቻል የሚያነሱት አቶ ግርማ ሴፉ ከፊት ለፊት የተደቀኑ ፈተናዎች መኖራቸውንም አውስተዋል።
በየመንደሩ እኛንን ወኪሎችህ ብለው ራሳቸውን አንግሰው የተቀመጡ ስብስቦች አሉ። አንዳንዶቹ ህጋዊ ሰርተፍኬት ያላቸው፣ አንዳንዶቹ በመንግስት ጥላ ስርም ሆነው እኛ ሰፈር ማንም አይመጣም የሚሉ ጉልበተኞች አሉ። ምን ያህል መንግስት የማስታገስ ፍላጎትና አቅም አለው የሚለው ነገር ስጋት ይፈጥርብናል። ለምሳሌ አሁን ቢሾፍቱ ላይ የተፈጠረው ነገር ግልጽ የሆነ ማሳያ፣ ለምርጫ ውድድር የሚዘጋጅን ድርጅት የሚመራ ሰው የሆኑ ኃይሎች ህይወት ሲቀጥፉ ስጋት ይፈጥርብናል። እኛ እንደ ፓርቲ ስጋት የለም ብለን ስላልጀመርነው ስጋቶችን ተቋቁመን ተስፋዎቹ ላይ እየደመርን እንሄዳለን ብለን ነው።
ኢትዮጵያ ነጻና ዴሞክራሲያዊ ምርጫ ጋር በታሪኳ ሆድና ጀርባ ሆና ቆይታለች የሚሉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ስነ መንግስት መምህር ዶክተር ሲሳይ መንግስቴ ሀገራዊ ለውጡን እየመራ ባለው መንግስት የተሻለ የዲሞክራሲያዊ አውድ ቢመቻችም አሁንም የተደቀኑ ፈተናዎች በርካቶች ናቸው ሲሉ ሀሳባቸውን አስቀምጠዋል።
እንደ ስጋት ሊታዩ የሚችሉት ተቃዋሚ ፓርቲዎች ራሳቸው ደካሞች ናቸው። ገና የተጠናከረ አቅም የላቸውም። አሁንም የተበታተኑ ናቸው። አንዳንዶቹ እየተሰባሰቡ ወደ አንድ ለመምጣት ጥረት የሚያደርጉበት አጋጣሚ ቢኖርም አብዛኛዎቹ ግን አሁንም በተናጠል እየተንቀሳቀሱ ያሉ መሆናቸው ብሔር ተኮር ፖለቲከኞች የሚፈጥሩት ችግር እንቅፋት ተደርጎ ሊወሰድ ይችላል። ከዛ ባሻገር ገዢው ፓርቲም ቢሆን ገና ዲሞክራሲን በአግባቡ የተለማመደው አይደለም። የህግ አስከባሪ አካላትም ስልጣን ላይ ያለውን አካል የማገልገል ሙሉ በሙሉ አንድ ጊዜ ይወጣሉ ብሎ ማሰብ ይከብዳልና ከሁሉ በላይ ግን ህግና ስርዓትን አክብሮ መንቀሳቀስ እስከተቻለ ድረስ ጥሩ ምዕራፍ ሆኖ ሊያገለግል ይችላል ብዬ አምናለሁ። ምርጫ
ከገዢው የብልጽግና ፓርቲ ወገን በቀጣዩ ምርጫ የፖለቲካ አውድ ማስፋትን አስመልክቶ አስተያየታቸውን ያጋሩን በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ እንደሚሉት ግን ገዢው ፓርቲ ምርጫውን ለማሸነፍ ከመፎካከር ባለፈ ለምርጫው ተአማኒነት አበክሮ ይሰራል ብለዋል።
ብልጽግና ፓርቲ ድርብ ኃላፊነት ነው ያለው ብለናል። ባለፉት 2 ዓመታት ተኩል ትላልቅ የሆኑ እኩል ሜዳ እንዲኖር የሚያስችሉ ሪፎርሞች ተደርገዋል። አንደኛ ተቋማቱ ነፃና ገለልተኛ ሆነው እንዲቋቋሙ፣ ሁለተኛ ለዲሞክራሲ ስርዓት ግንባታ እንቅፋት የሆኑ ህጎችና ስርዓቶች በሙሉ መመሪያዎች ጭምር እንዲስተካከሉ ተደርጓል። ወደፊትም ለምርጫው ሜዳ መደላደል እንቅፋት ሊሆኑ ይችላሉ የተባሉ ነገሮች ካሉ ብልጽግና ፓርቲ እርምጃ እየወሰደ ይሄዳል ማለት ነው። ከፖለቲካ ፓርቲዎች ጋር የጋራ መድረክ አለ። ችግሩም በራሱ በፖለቲካ ፓርቲዎቹ የጋራ መድረክ እየተፈታ ይሄዳል ማለት ነው። ይሄ መድረክ በክልሎችም በዞን ደረጃም እንዲቋቋም እየተደረገ ነው ያለው። አሁን ሜዳውን ሊጎዱ የሚችሉ ነገሮች ካሉ እየተፈቱ የሚሄዱ ይሆናል ማለት ነው።
ኢትዮጵያ ቀደም ሲል ከአንድ ዓመት በፊት በኮሮና ተዋሲ ስርጭት ጦስ የተራዘመውን ስድስተኛ ብሔራዊ ምርጫን ግንቦት 28ና ሰኔ 5 ቀን 2013 ዓ.ም ታከናውናለች። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ለሰብአዊነት ቅድሚያ ሊሰጥ ይገባል መባሉ ሁለተኛው የዜና መጽሔታችን ርዕስ ነው። በቅድሚያ ምርጫ፣ በምርጫ ወቅትና በድህረ ምርጫ ወቅቶች ለሰብአዊ መብቶች ቅድሚያ ሊሰጥ እንደሚገባ ተገልጿል። ለሰብአዊ መብት ጥብቅና የሚሰሩ ድርጅቶች ህብረት ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በተካሄደው የምክክር መድረክ መንግስትም ሆነ የፖለቲካ ፓርቲዎች ለሰብአዊ መብቶች ቅድሚያ ሊሰጡ ይገባል ተብሏል። በምክክር መድረኩ በቢሾፍቱ የተገደለው የኢዜማ አባል እንዲሁም የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጽህፈት ቤቶች ተዘጉ መባላቸው በምሳሌነት ተነስቷል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባውን ይዟል።
በምክክር መድረኩ ከተለያዩ የሰብአዊ መብት ተሟጋች ድርጅቶች የተውጣጡ ተሳታፊዎች ተገኝተዋል። በቅድመ ምርጫ፣ በምርጫ ቀንና በድህረ ምርጫ ባሉ ጊዜያቶች የሰብአዊ መብቶች ጉዳይ ቅድሚያ ሊሰጣቸው እንደሚገባ በጽሑፍ አቅራቢዎችና ተሳታፊዎች ተነግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በዕለቱ ከተናገሩት በጥቂቱ እናስደምጣቸው።
በምርጫ ውስጥ የመሳተፍ የፖለቲካ መብት አለ፣ የዜጎች መብት አለ፣ የምርጫ መሳተፍ መብት አለ። ስለዚህ በምርጫ የመሳተፉ ስራ፣ በምርጫ የመሳተፉ መብት መጠበቅ መቻል አለበትና ለሁሉም ሰዎች፣ ለሁሉም ዜጎች የምርጫ ውስጥ ተሳትፎ መብት እንዲጠበቅ፣ ምርጫው ሕጋዊ፣ ሰላማዊ፣ ሰብአዊ መብቶች የተከበሩበት፣ የተጠበቁበት መሆኑን ለማረጋገጥ የምንሰራው ስራ አለ። ሁለተኛው በሀሳባችን መያዝ ያለብን ብዬ የማስበው ነገር በምርጫ ሂደት ውስጥ ልዩ ትኩረት የሚሹ የህብረተሰብ ክፍሎችን አተኩረን እንድንሰራ ነው። ልዩ ትኩረት የሚሹ ደግሞ የህብረተሰብ ክፍሎች አሉ። በምርጫ ውስጥ ያላቸው ተሳትፎ በትክክል ነባራዊ ሁኔታቸውን፣ ህጋዊና ነባራዊ ተግዳሮቶቻቸውን መልስ በሚሰጥ መልክ የምርጫ ተሳትፎ መብታቸው እንዲረጋገጥና እንዲጠበቅ የምንፈልጋቸው፣ ልዩ ትኩረት የምንሰጣቸው ደግሞ የህብረተሰብ ክፍሎች አሉ። ቢያንስ በእኛ በኩል በጣም በዋነኛነት ቅድሚያ ሊሰጠው ይገባል ብለን ያሰብነው የሴቶች ተሳትፎ በተለይ በመራጭነትም በተመራጭነትም በምርጫ ፈጻሚና አስፈጻሚነትም እዛ ውስጥ በሚኖራቸውም ተሳትፎ ጭምር በአጠቃላይ በተለይ የሴቶች የፖለቲካ ተሳትፎን በሚመለከት በተለየ ትኩረት መስራት አለብን ብለን እናስባለን።
የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዳይሬክተር አቶ መስዑድ ገበየው ለDW በሰጡት አስተያየት ተከታዩን ብለዋል።
ዛሬ እንግዲህ ያደረግነው በቀጣዩ ምርጫ በተገናኘ ምርጫና ሰብአዊ መብትን በሚመለከት የ civil societies ወይም የሲቪል ማህበረሰብ ድርጅቶችና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ምን ማድረግ ይችላሉ፣ በሰብአዊ መብት ጉዳይ ላይ ምርጫንና ሰብአዊ መብትን ምን ያገናኘዋል፣ በተለይ በምርጫ ጊዜ የሰብአዊ መብት ሁኔታ እንዴት ነው መታየት ያለበት የሚለውንና ተያያዥነት ያላቸውን ከሴቶች ጉዳይ፣ ከአካል ጉዳተኞች፣ ከሀገር ውስጥ ተፈናቃዮች ጉዳይ ደግሞ በምርጫው ልዩ ትኩረት የሚሻቸው እንደመሆኑ እሱ ላይ ትኩረት አድርገን ውይይት ያደረግንበት ነው የዛሬው ቀን። ብዙ ፓርቲዎች እንግዲህ አባላቶቻቸው መታሰር፣ ግድያም እንደዚሁ ሰሞኑን የኢዜማ ሰው እንደዛ ሰምተናል። በተለይ ደግሞ ከዚህ በፊትም በተደጋጋሚ እንደነ ኦፌኮ እንደነ ኦነግ የመሳሰሉ ፓርቲዎች በተለያየ የኢትዮጵያ በተለይ በኦሮሚያ አካባቢ ቢሮቸው እንደተዘጋባቸው ቅሬታ ያቀርባሉ። ይሄ እንግዲህ አንድ የመደራጀት መብት ሰብአዊ መብት ነው። ሰዎች ተደራጅተው ፓርቲ ይመሰርታሉ። ፓርቲ መስርተው ደግሞ ለአካባቢያቸው ማህበረሰብ የተሻለ ለውጥ አመጣለሁ ብለው ይንቀሳቀሳሉ። ያን በሚያደርጉ ጊዜ መንግስት እንደ መንግስት ማድረግ ያለበት ነገር አለ። ሲቪል ማህበረሰብ ድርጅቶች ደግሞ ያንን ተከታትሎ የሰብአዊ መብት ጥሰቶቹን ለሚመለከተው አካል ማቅረብ፣ እንዲቀርብ ግፊት ማድረግ፣ ተጠያቂነት እንዲመጣ ማድረግ ይሰራሉ።
የስብሰባው ተሳታፊዎች የመነሻ ጽሑፎችን መሰረት ያደረገና ልምዶቻቸውን ቀምረው ውይይት አድርጓል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ቀጣዩ ዘገባችንም በአዲስ አበባ ከዮሐንስ ጋር ያቆየናል። ዛሬ የጀመረው የታክሲ ዋጋ ጭማሪ በቋፍ ላይ ያለ ኑሯችን ላይ ተጨማሪ ጫና ፈጥሮብናል ሲሉ አንዳንድ የአዲስ አበባ ከተማ ነዋሪዎች አማረዋል። ነዋሪዎቹ ለዶይቼ ቬለ በሰጡት አስተያየት የነዳጅ ዋጋ ጭማሪን ተከትሎ በታክሲ ዋጋ ላይ ከ1 እስከ 3 ብር የተደረገው ጭማሪ በተለይ የዝቅተኛ ሕብረተሰብ ክፍልን ያላገናዘበ ብለውታል። ዮሐንስ።
በአገሪቱ ታሪክ ታይቶ በማይታወቅ ሁኔታ በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በተካሄደው የነዳጅ ዋጋ ከፍተኛ ጭማሪ የተለያየ የህብረተሰቡን ኑሮ መንካት ጀምሯል። የአዲስ አበባ የትራንስፖርት ባለስልጣን ትላንት ይፋ ባደረገው የታክሲና የመካከለኛ አውቶቡስ የትራንስፖርት ዋጋ ታሪፍ ከ1 እስከ 3 ብር ጭማሪ ይፋ አድርጓል። በዚህ መሰረት ለምሳሌ ለመጥቀስ ያህል እስከ 7 ኪሎ ሜትር ባለው ጉዞ የ50 ሳንቲም ጭማሪ ተደርጓል። እስከ 8 ኪሎ ሜትር ባለው የ8 ብር የነበረው ጉዞ ደግሞ 9 ብር፣ እስከ 12 ኪሎ ሜትር 10 ብር የነበረው ደግሞ ወደ 11 ብር ከፍ ያለ መሆኑን፣ በሃይገር ባስና በሌሎች የመጓጓዣ አገልግሎቶች ደግሞ መጠነኛ ጭማሪ ሲደረግ በድጎማ የሚንቀሳቀሱ የአንበሳና ድጋፍ ሰጪ ትራንስፖርቶች ጭማሪ አልተደረገም። ለዚህም የከተማ አስተዳደሩ በየዓመቱ 1.5 ቢሊዮን ብር ድጎማ እንደሚያደርግ ይፋ ተደርጓል። ይህን ጭማሪ መሰረት አድርገን የተለያዩ የህብረተሰብ ክፍሎችን አነጋግረናል።
ምን እንግዲህ ያው እንደሚታያችሁ ነው። እንግዲህ አሁን በምሳሌ ቀን ስራ ነው የምንሰራው። አንድ አሁን የምናገኘው ወይም 80 ብር ወይም 100 ብር ነው። ከዛ እኮ የምናገኘውና የምናወጣ ወጪ እኮ እኩል አይደለም። ፐርሰንቱ በጣም ወጪ ነው እንጂ የሚበዛ የምናገኘውና የምናወጣ እኮ ወጪ እኩል አይደለም። ስለዚህ አሁን ታክሲ እኮ በ3 ብር መንገድ እኮ 4 ብር 5 ብር ነው የሚወስደው። ይህን የምናገኘውና የምናወጣበት ወጪ እኩል አይደለም። ስለዚህ እኛው መኖር ጭራሽ አልቻሉም። ይህ እንግዲህ መፍትሄ እንግዲህ መንግስት ለእኛ ቢያይ እኮ በጣም አሪፍ ነበር።
የታክሲ ጭማሪ ያላግባብ ነው። መንግስት ምን አለ ይህን አስተሳሰብ ቢያደርግልን፣ ታሪፉ ልክ አይደለም እና ሰው በቤት ኪራይ በኑሮ ውድነት እየተሰቃየ ነው። የት ልንደርስ ነው? መንግስት ይህን ለህዝቡ ሮሮ ይድረስለት። የኑሮ ውድነት የተሰቃየ ነው። የበርበሬው ጭማሪ፣ የዘይቱ ጭማሪ፣ የሁሉ ነገር፣ የቤት ኪራይም አንድ ነገር ተጨምሯል ከተባለው የቤት ኪራይም በእኛ ላይ ጫና እያበዛብን ነው። ይህን መንግስት አውቆ ለህዝቡ አስተያየት እንዲያደርግለት፣ በቃ የመንገድ ትራንስፖርት ይህን አስቦ ሁሉ ነገር እንዲያስተካክልልን።
እኔ ዳግም ደለለኝ እባላለሁ። የላዳ ታክሲ አባል ነኝ። አሁን ባለው እንግዲህ አንደኛ ስራም ብዙም ያው ከስራ ውጪ ሆነናል። አሁን ባለው በሀገሪቷ ላይ አሁን ደግሞ የተከሰተው በሁሉም ነገር አንደኛ ደግሞ እሱ ላይም ተጨምሮ ነዳጅ ጨምሮብን ከምንሰራው አንጻር ምንም አዋጪ አይደለም። ስለዚህ ይሄንን ትንሽ ቅሬታ ይዞብናል።
የቀን ገቢው 80 ብር መሆኑን የገለጸልን ወጣት ገበየው ዋቆ ይህ ጭማሪ ኑሮውን እንደሚያመሰቃቅለው ነግሮናል።
እኔ አሁን ቤት ኪራይ ጋር ጨምሬ ምግብ ጋር ጨምሬ ያስበው እኔ በራሴ አንዴ በሳምንት 2 ቀን 3 ቀን ነው ስራ የሚያገኘው። ስለዚህ ስራ አግኝቼ ደግሞ ለታክሲ ይሄን የሚያህል መከፈል አልችልም። ስለዚህ መቀነስ አለበት ነው የምለኝ።
ሌላው የዕድሜ ባለጸጋ የሆኑት የአዲስ አበባ ከተማ ነዋሪ በረዥም የታክሲ ሰልፍ ላይ አግኝተናቸው ተከታዩን አስተያየት ሰጥተውናል።
ነዋሪነቴ አዲስ አበባ ነው። መኮንን ገብረ ጻዲቅ ማለት አሁን በአሁኑ ሰዓት የትራንስፖርት ብቻ አይደለም፣ በአጠቃላይ ኑሮ ተወደዋል። በአጠቃላይ ከስኳር ጀምሮ በጣም ተወደዋል። አሁን ህዝቡ በታክሲ የሚጠቀመው ሰው እኔ እንጃ ባለው ገንዘብና ባለው ደሞዝ ከአቅም በላይ የሆነበት ነው ያለው። ይህንን መንግስት ድጎማ ቢያደርግበት ነው የሚሻለው እንጂ በየወቅቱ ለማንኛውንም ነገር እየጨመረ እየሄደ እየጨመረ በሚሄድበት ሰዓት በአሁኑ ጊዜ ህዝቡ ከአቅም በላይ እየሆነ እየሄደበት ነው እና በጣም ችግር ላይ ነን ያለ ነው እና ይሄንንም ቢታሰብበት ይሻላል ነው የምለው እኔ።
በነዳጅ ላይ የተደረገው ጭማሪ ሁሉንም የኢኮኖሚ ዘርፎችን ስለሚነካ የህብረተሰቡ የኑሮ ሁኔታ እንደሚፈታተነው ባለሙያዎች እየተናገሩ ነው። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ የሚተላለፈውን ዜና መጽሔት ነው። ዜና መጽሔታችን ይቀጥላል። ወደ ባህር ዳር ነው ተከታዩ ዘገባችን የሚወስደን። የቤንዚን እጥረትና የአርሶ አደሮች እንግልት ይላል። በባህር ዳርና አካባቢው የተፈጠረው የነዳጅ እጥረት ነዳጅ በመጠቀም በመስኖ ለሚያለሙ አርሶ አደሮች ፈተና እንደሆነ ተነግሯል። የአማራ ክልል መንግስት በበኩሉ በመስኖ ለሚያለሙ አርሶ አደሮች ነዳጅ የሚያገኙበትን ስልት መዘርጋቱን ገልጿል። አርሶ አደሮቹ የመስኖ ልማቶችን ለማከናወን ከወንዝ ውሃ በሞተር መሳብ ግድ ይላቸዋል። ይህንን ለማድረግ ደግሞ ቤንዚን በእጅጉ ያስፈልጋቸዋል። ሰሞኑን ቤንዚን ለመቅዳት በባህር ዳር ከተማ ማደያዎች ከማደያ ማደያ ሲንከራተቱ ቢሰነብቱም ያለ አግባብ ገንዘብ ይጠየቃሉ፣ ቤንዚን የለም ይባላሉ፣ ንብረታቸው ይዘረፋል፣ ላልተገባ ወጪም እየተጋለጡ ነው ተብሏል። አለምነው መኮንን የባህር ዳር ወኪላችን ዘገባ ልኮልናል።
አርሶ አደሮቹ የመስኖ ልማቶችን ለማከናወን ከወንዝ ውሃ በሞተር መሳብ ግድ ብሏቸዋል። ይህን ለማድረግ ደግሞ ቤንዚን በእጅጉ ያስፈልጋቸዋል። ሰሞኑን ታዲያ ቤንዚን ለመቅዳት በባህር ዳር ከተማ ማደያዎች ከማደያ ማደያ ሲንከራተቱ ቢሰነብቱም ያለ አግባብ ገንዘብ ይጠየቃሉ፣ ቤንዚን የለም ይባላሉ፣ ንብረታቸው ይዘረፋል፣ ላልተገባ ወጪም ይጋለጣሉ። አስተያየታቸውን ለዶይቼ ቬለ ከሰጡት አርሶ አደሮች መካከል ሰፊ አለማትንኩት የደረሰባቸውን እንግልት ይናገራሉ።
ይኸው እሑድ ዕለት ነው የመጣው። ነዳጅ ፈልጌ ነው የመጣው። ነገር ግን ይኸው ባለመሳካት እስከዛሬ ድረስ ገብቻለሁ። የፈለኩትም አንድ ቃዳ ድንች አለኝ፣ ሁለት ቃዳ ጤፍ አለኝ፣ አንድ ቃዳ ጌሾ አለኝ፣ ሁለት ቃዳ ቡና አለኝ። ግን ይህም ሆኖ አሁን ይኸው አልቀደሁም። የባሰ እዛ ማንከባከበውን ከብት እየበላው ነው ያለ። ንብረት የጥየው መጣሁ ነው የምጠቀመው፣ በሞተር በቤንዚን ነው የምጠቀመው።
አዝመራው በወቅቱ ውሃ ባለማግኘቱ ምርታማነቱ በእጅጉ እንደሚቀንስ፣ ለቤት ፍጆታም በቂ እንደማይሆን አርሶ አደሩ ስጋታቸውን ገልጸዋል።
ምርታማነት የሚባለው ነገር እኮ አሁን ለአንድ ሊረሳ ነው። ጾማችን እንዳናድር የሚለው ነገር ነው እንጂ አሁን እያንከላችን ነው ያለ። ለገበያ የሚቀርበው ነገር እኮ አሁን ምንም ነገር የለም። ግን ጾማችን እንዳናድር ደግሞ እንደዚህ ሆነን ዘመድ አለብን የግድ። ትርፍ ማምረትማ እንዴት ሆኖ ይመረታል? አሁን ደረገ ደርቋን ሂጄ ሳጠጣው ትንሽ ነው ቢሰጠኝም እንጂ በያን ያህል ግባት አይሰጠኝም። አሁን ተዘግቷን ብለው ይኸው ደግሞ እንግዲህ ገና ተንግዲህ ደግሞ ሌላ ማደያ ሄደን ወረፋ ተይዟን ደግሞ እንግዲህ 5 ቀን ወይም ሰንብቼም ደግሞ ላላገኝ ይችላል።
ከተማው አደመ ወቅታዊ የግብርና ስራቸውን ትተው ባህር ዳር በሚገኙ የነዳጅ ማደያ ጣቢያዎች ቤንዚን ለማግኘት ሳምንት አሳልፈዋል። በየቀኑ ወጪ ከማውጣት በስተቀር እስካሁን ቤንዚን አላገኙም።
ከወጣሁ ሳምንት አልፎኛል። ግን ማደያው ላይ ግን ዝም ብሎ የማጭበርበር ስራ ነው እንጂ ሊቀዱልንም አልቻሉ። ለጀሪካ 20 ብር እንከፍላለን። ድጋሚ ደግሞ ስንገባ 100 ብር እንከፍላለን። የሚቀዳልንም 20 ሊትር ብቻ ነው የሚሰጠን። ያችንም ሆነ አጠቅመን 20 ብር የምንከፍል ለዘበኛ ማሳደሪያ ነው። ደግመን ደግሞ እንከፍላለን። አምጣ ሲለን እንሰጣለን። ማሳደሪያውንም ይቀበላሉ። ደግሞም ደግሞ 100 ብር ይቀበላሉ።
ከወጪና ከእንግልቱ ባለፈ መደብደብ፣ መዘረፍና በርካታ እንግልትን እየደረሰባቸው እንደሆነም አብራርተዋል።
20 ሊትር ለመግዛት 800 ብር ነው የምንገዛው። ለዚህ ማለት ነው። እኛ ለሽንኩርት ነው የምንጠቀመው፣ ለሽንኩርት ለጤፍ ነው የምንጠቀመው። ግን አርሶ አደሩ አሁን በስንቅ የሚመጣለ ከኛ ሌላ ማለት ነው። ስንቅ ቋጥረው የሚመጡ አሉ። እኛስ መቼም በዚህ ቤተሰቦቻችንም በዚህ ቅርብ ናቸው። ግን ከፎገራ አንስተው ከክርስቶስ ሰምራ አንስተው የሚመጡ ህብረተሰብ አለ እና እነዚያ ዱላም እየተደበደቡ እግራቸው እየቆሰለ የሄደ ግለሰብ አለ። በጣም ያሳዝናል። ከ1000 ብር በላይ የምበላበት አጥፍቻለሁ። እንግዲህ ድጋሚ አራት ጀሪካ ጠፋኝ ማለት ነው።
በአማራ ክልል ግብርና ቢሮ የሕዝብ ግንኙነት ዳይሬክተር አቶ አምሳሉ ጎባው ስለ ጉዳዩ ተጠይቀው በሰጡት ምላሽ የአማራ ክልል ንግድና ገበያ ልማት ቢሮ በመስኖ ልማት ለተሰማሩ አርሶ አደሮች ቅድሚያ እንዲሰጥ ደብዳቤ መጻፉን ገልጸዋል።
ስራቸውን ትተው ጊዜያቸውን፣ ጉልበታቸውን ሌላው ቀርቶ ለህገ ወጥ ደላላም ጭምር እየተበዘበዙ ነው ያሉት። ይህንን ችግር ታዲያ ለመፍታት ችግር አለ፣ የቤንዚንም የናፍጣም ችግር አለ። ለአርሶ አደሮቹ ግን ምንድነው መደረግ ያለበት? ቅድሚያ ቢሰጥ። ግብርና ቢሮ ምንድነው እያደረገ ያለው? ለንግድ ቢሮ ደብዳቤዎች ይጽፋል። የተለየ ትኩረት ተሰጥቶ አርሶ አደሮቹ ድጋፍ እንዲደረግላቸው ብለን ጽፈናል።
በአማራ ክልል ንግድና ገበያ ልማት ቢሮ የንግድ ውድድር፣ የሸማቾች ጉዳይና የመሰረታዊ እቃዎች ክትትልና ቁጥጥር ዳይሬክተር ተወካይ አቶ ደመላሽ ታደለ እንዳሉት አርሶ አደሮች በሚያቀርቡት ማስረጃ መሰረት ቅድሚያ ተሰጥቶ ነዳጅ እንዲቀዱ መመሪያ ተላልፏል።
ቢሮ አሁን እየተከተለ ያለው እንትን መንገድ ምንድን ነው? ለአርሶ አደሮች ከቀበሌ ወይም ከግብርና በሚጻፍላቸው ደብዳቤ መሰረት በየማደያዎቹ ቅድሚያ እንዲስተናገዱ የሚደረግበት ሁኔታ ነው ያለው። ይሄ የሚደረግበት ሁኔታ ምንድን ነው? ያው እነሱ አሁን ለሚፈልጉት ቤንዚኑን ወይም ሌላውን ናፍጣውን ለመስኖ ልማት ስራ አገልግሎት። ስለዚህ አንድ ቀን ሁለት ቀን ካደረ ያው ምርቱ እንደሚደርቅ ይታወቃል። ስለዚህ ለአርሶ አደር ቅድሚያ እንዲሰጥ።
ሆኖም ግን የተጭበረበረ መረጃ በመያዝ ለእኔም ይገባኛል የሚሉ አታላዮች ሊኖሩ እንደሚችሉ አቶ ደመላሽ ጥርጣሬያቸውን አስቀምጠዋል። ይህን ተጠቅመው በህገወጥ መንገድ የሚቀዱ ሰዎችና እንዲሁም ከአርሶ አደሩ ያልተገባ ክፍያ የሚጠይቁ የነዳጅ ማደያ ሰራተኞች ካሉም እርምጃ ይወሰዳል ብለዋል። የአማራ ክልል በሁለት ዙር 347 ሺህ ሄክታር መሬት በመስኖ ለማልማት አቅዶ 228 ሺህ ተግባራዊ ማድረጉን ከክልሉ ግብርና ቢሮ ያገኘነው መረጃ ያሳያል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ቀጣዩ ዘገባችን ለነጋዴዎች የዕዳ ስረዛ መደረጉ ይላል። የአዲስ አበባ ከተማ አስተዳደር በኮሮና ወረርሽኝ ምክንያት የተቀዛቀዘውን የንግድ እንቅስቃሴ ለማበረታታት 7 ቢሊዮን ብር የግብር ዕዳ ስረዛ ቅጣትና ወለድን ማንሳቱን የከተማዋ ገቢዎች ቢሮ አስታውቋል።
በዕዳ ስረዛው 9,000 ነጋዴዎች ተጠቃሚዎች ይሆናሉ ወይም ሆነዋል ተብሏል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባውን ልኮልናል።
የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙልጌታ ተፈራ እንዳሉት፣ ቢሮው በበጀት ዓመቱ 42.4 ቢሊዮን ብር ለመሰብሰብ አቅዶ እስካሁን በ6 ወራት ጊዜ ውስጥ 24.3 ቢሊዮን ብር መሰብሰቡንና ይህም